የአንጀት ካንሰር በትንሹ አንጀት፣ በትልቁ አንጀት እንዲሁም በፊንጢጣ ላይ የሚከሰት የካንሰር ህመምን ያጠቃልላል። በወንዶች ላይ እንደ አዲስ ከሚታወቁ የካንሰር አይነቶች መካከል በአንደኝነት እንዲሁም በሴቶች ላይ ደግሞ ከጡትና ከማህፀን በር ካንሰር በመቀጠል በሶስተኛ ደረጃነት ላይ ይገኛል። በአጠቃላይም በሀገራችን በ2020 አውሮፓውያን አቆጣጠር 6050 የሚሆኑ አዳዲስ የትልቁ አንጀት ካንሰር ታማሚዎች ተገኝተዋል። ይህም አሃዝ በሚቀጥሉት ዓመታት እንደሚጨምር ይጠበቃል። ለትልቁ አንጀት ካንሰር አጋላጭ ነገሮች ምንድን ናቸው? ለትልቁ አንጀት ካንሰር አጋላጭ የሆኑ በርካታ መንስኤዎች ወይም ደግሞ ምክንያቶች አሉ። እነዚህንም ስንመለከት የመጀመሪያው እድሜ ነው። የአንጀት ካንሰር እድሜያቸው ከ50 ዓመት በላይ የሆኑ ሰዎች ላይ የመከሰት እድሉ ከፍ ይላል። ነገር ግን በአሁኑ ወቅት የአንጀት ካንሰር በወጣቶችና በጎልማሶች ላይም ቁጥሩ እየጨመረ ነው። በሀገራችን በሚገኝ አንድ ሆስፒታል በተሰራ ጥናትም 40% የሚሆኑት የትልቁ አንጀት ካንሰር ታማሚዎች እድሜያቸው ከ40 ዓመት በታች ነው። ይህም ከሌሎች የዓለም ሀገራት በጣም የተለየና የትልቁ አንጀት ካንሰር በሀገራችንና ከሰሃራ በታች ባሉ ሀገራት በብዛት በጎልማሶች ላይ የመከሰት እድሉ ከፍ ያለ መሆኑን ያሳያል። በሁለተኛ ደግሞ በቤተሰብ ካለ ነው። የትልቁ አንጀት ካንሰር ወይም ደግሞ የሌላ የሰውነት ክፍል ካንሰር በቤተሰብ ውስጥ የተከሰተ ከሆነ ሌሎች የቤተሰብ አባላት ወደፊት የመያዝ እድላቸው ይጨምራል። ሶስተኛ የቅድመ ካንሰርነት ደረጃ ላይ የደረሱ አንጀት ላይ የሚከሰቱ እባጮች ወይም ደግሞ colonic polyps የምንላቸው እባጮች ናቸው። አራተኛ ደግሞ ለካንሰር አጋላጭ የሆኑ የዘረመል ለውጦች ወይም ደግሞ የ genetic ችግሮች ካሉ ይህ በሽታ ሊከሰት ይችላል። አምስተኛ ረጅም ጊዜ የቆዩ የአንጀት ቁስለት ህመሞች ካሉ ማለትም inflammatory bowel disease የምንላቸው በሽታዎች ካለ። ስድስተኛ የእንስሳት ተዋጽኦ የሆኑ ምግቦችን የምናዘውትር ከሆነ። ሰባተኛ ሲጋራ ማጨስና አልኮልን አብዝተን የምንጠጣ ከሆነ። ስምንተኛ ከልክ ያለፈ የሰውነት ክብደት ካለን ወይም ደግሞ ውፍረት ካለ። በዘጠነኛ ደግሞ ምንም አይነት አካላዊ እንቅስቃሴዎችን የማንሰራ ከሆነ ለትልቁ አንጀት ካንሰር በሽታ በከፍተኛ ሁኔታ ተጋላጭነታችን የሚጨምር ይሆናል ማለት ነው። የትልቁ አንጀት ካንሰር ምልክቶች የሰውነት ክብደት መቀነስ፣ የሆድ መነፋት፣ ሰገራና ፈስን እንደተለመደው ሁኔታ ለማውጣት መቸገር፣ በፊንጢጣ በኩል ደም መፍሰስ፣ መጸዳጃ ቤት ከሄዱ በኋላም ያለመጨረስና የማስማት ስሜት መሰማት፣ በተደጋጋሚ የደም ማነስ ህመም መከሰት፣ ደረጃው ከፍ እያለ ሲሄድም የአንጀት ሙሉ በሙሉ መዘጋትን ሊያመጣ ይችላል። ህመሙም በፊንጢጣ አካባቢ ከሆነም ሰገራና ፈስን የመቆጣጠር አለመቻል ምልክቶች ያጋጥማሉ ማለት ነው። ታዲያም እነዚህ እንዳጠቃላይ የአንጀት ካንሰር በሽታ ዋነኛ ምልክቶች ናቸው ማለት ነው። የአንጀት ካንሰር መፍትሄዎች። የአንጀት ካንሰርን ለማከም በጣም የተለመደው መንገድ ቀዶ ጥገና ነው። የአንጀት ካንሰርን ለማከም የተለያዩ የቀዶ ጥገና አይነቶችና ሂደቶችም አሉ። እነዚህ ምንድናቸው? የመጀመሪያው polypectomy ይባላል። ይህም ቀዶ ጥገና የካንሰር ህዋስ የያዙ polyp የሚባሉ እባጮችን የማስወገድ ቀዶ ጥገና ነው። ሁለተኛው ደግሞ partial colectomy ይባላል። ይህም ቀዶ ጥገና እጢ ያለበትን የአንጀት ክፍል እናም ደግሞ በዙሪያው ያሉትን ጤናማ tissue ዎች የማስወገድ ቀዶ ጥገና ነው። ከዚያም ደግሞ የቀረውን ጤናማ የአንጀት ክፍል መልሶ ማገናኘት ነው ማለት ነው። ይሄም ሂደት anastomosis በመባል ይታወቃል ማለት ነው። ከነዚህም በተጨማሪ ታዲያ ለካንሰር በሚደረጉ የጨረር ህክምናዎችም ለአንጀት ካንሰር ህክምናዎች ይውላሉ ወይም ደግሞ ይደረጋሉ ማለት ነው። ሌላው ለዚህ በሽታ መፍትሄ የሚሆነው እድሜዋ ወይም ደግሞ እድሜው ከ50 ዓመት በላይ የሆነ ሰው ወይም ደግሞ አጋላጭ ነገሮች ያሉትና ያላት ሰው አሊያም ደግሞ ምልክቶቹ ካሉ አለመዘናጋት፣ በአፋጣኝ ወደ ሐኪም ቀርቦ መመርመር ያስፈልጋል። ለካንሰሩ አጋላጭ የሆኑ ሁኔታዎችን ማከምና ማስተካከል ያስፈልጋል። ሌላው ህመሙ ከታወቀ በኋላም ከሐኪም ጋር ተመካክሮ በቀጣይ ህክምናዎችን በአግባቡ መከታተል ያስፈልጋል ማለት ነው።